እንደውም ሲሞት አልባሼ አልባሼ ብሎ አለቀሰ ሰራዊት ተብሎ ተተርቶ።
ፍርዬ መለሰን ስናነሳ አፍለኛው ቲያትር ማንሳታችን አይቀርም።
ልብስ ከራሳችን ነው፣ ከቤተሰብ እየሰረቅን እየተደበቅን ምናምን ነው ቲያትር እንሰራ የነበረው። ሀረር ስንደርስ የሀረር ሕዝብ ግልብጥ ብሎ ወጥቶ እንኳን አተረፋችሁ እግዚአብሔር ይለናል።
ከምን?
ምንድን ነው ስንም በ launcher ተመቶ።
ተመልካቾቼ ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። ወደ እናንተ ጋር የማቀርብላችሁ እንግዳዬ በ1980ዎቹ አጋማሽ ጀምራ እዚህ የ art ጥበብ ውስጥ ያለች ጀግና ሴት ናት። በተለይ ሁላችሁም እንደምታስታውሱት አፍለኛው የቲያትር ክበብ ሲጠራ እነ ሰራዊት ፍቅሬ፣ እነ ድርብ ወርቅ ሰይፉ ሲጠሩ ፍሬህይወት መለሰን እማንረሳት ናት። ምክንያቱም የአፍለኛው ፍሬ ስለሆነች ማለት ነው። ብዙ ስራዎችን ሰርታለች። በርካታ የቴሌቪዥን ስራዎችን፣ በርካታ የመድረክ ስራዎችን፣ በርካታ የሬዲዮ ስራዎችን ሰርታልናለች። ፊልምም እንደዛው። የገረማችሁ ወይም እኔ የገረመኝ ነገር ደግሞ ጽሁፍ ውስጥ እንዳለች ስንቶቻችሁ ታውቃላችሁ? Produce እንዳደረገችስ፣ direct እንዳደረገችስ? ፍርዬ ዛሬ ይህን የመሰለ ስራዋን አብረን ቆይታ እናደርጋለን። እኔ እንደተለመደው ኖር ብዬ እቀበላታለሁ። በየቤቱ ያላችሁ ኖር በሉልኝ፣ እዚህ ያላችሁ ደግሞ የተለመደ ሞራላችሁን ስጡልኝና ፍርዬ መለሰ፣ ፍሬህይወት መለሰ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሰላም ነሽ?
ሰላም።
እንግዲህ ፍርዬ እንደ ቅድም መግቢያ ላይ እንደነገርኳችሁ በ1980ዎቹ አጋማሽ ጀምራ ጥበብ ውስጥ የነበረች ጀግና ሴት ናት። ከዚህም ሄዳ ዲሲም ኖራለች፣ ካናዳም ኖራለች። ጥበቡ እዛ ድረስ ተከትሏት ሄዷል። እዛስ ምን ትሰራ ነበር? ከዚህ ከሄደች በኋላ እንደገና ጥበብ ደግሞ እዛ አላስቀራትም፣ መልሳ ጠራቻት ወደ ሀገሯ። እዚህም ስራ እየሰራች ነው። ስለዚህ አንድ እግሯ እዚህ አንድ እግሯ ካናዳ ሆና ለጥበብ ታማኝ የሆነች ጀግና ሴት ናት። አመስግኑልኝ። ስለዚህ ቆንጆ ቆይታ ከፍርዬ ጋር አደርግላችኋለሁ ማለት ነው። ፍርዬ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂዬ።
ደስ ብሎኛል ስለመጣሽልኝ።
እኔም አመሰግናለሁ ቲጂ።
እስቲ ቁጭ በይልኝ የኔ እናት። Wow! እሺ ፍርዬ መለሰን ስናነሳ አፍለኛው ቲያትር ማንሳታችን አይቀርም። እስቲ አፍለኛው ቲያትር እንዴት ገባሽ? የዛን የነበራችሁ ነገር በዛው አስታውሽኝ። አፍለኛን ስናነሳ የዛን የነበሩት ባቾች አሉና አብረው ስለሚነሱ ማለት ነው። ስለሱ አስታውቂኝ እስቲ ፍርዬ።
እሺ፣ እውነት ነው። ፍሬህይወት መለሰ፣ ድርብወርቅ ሰይፉ፣ ሰራዊት ፍቅሬ፣ ሰለሞን አለሙ ሲባል፣ አዜብ ወርቁ ሲባል ያው አፍለኛው ነው መነሻችን እና አፍለኛውን አለማንሳት አይቻልም። አፍለኛው የተሰባሰበው እንግዲህ በዛን ሰዓት በአብዛኛዎቻችን ከትምህርት ቤት የመጣን ወይም high school ገና ተማሪ የነበርን ልጆች ነበር። እንግዲህ በቤተሰብ መምሪያ ስር ነው የተሰባሰብነው። በቤተሰብ መምሪያ በዛ ሰዓት በተለይ በኤችአይቪ ዙሪያ፣ በስነ ተዋልዶ ዙሪያ በጣም ከፍተኛ ትምህርት የሚሰጥበት ተቋም ነበር ቤተሰብ መምሪያ እና በዛ ስር ነው የወጣቶች እና የህጻናት ትምህርት ቤቶች አካባቢ እንድንሰራ የተሰባሰብነው። እና በዛን ሰዓት ሰለሞን አለሙ የቡድኑ መሪ ነበር። ሰራዊት ፍቅሬ ደግሞ ያው የእሱ ተከታይ ሆነው ሁለቱ ነበሩ ቡድኑን የሚመሩት። እና ያሰባሰበን ግን መጀመሪያ ላይ አብርሃም ጸጋይ የሚባል አሁን ሚኒሶታ ነው የሚኖረው፣ እሱ ነበር የመጀመሪያ መሰባሰቢያችን ምክንያት። ከዛ በኋላ እንግዲህ እንደዛ እያለ እነ ሰራዊት ጥሩ እየመሩት ቲያትር ቤት የሚያክል ስራ የሰራ፣ በቲያትር በእኛ ዘመን እንግዲህ ቲያትር ሲነሳ በቲያትር ክበባት ቅድሚያ የሚሰጠው ነው ብዬ አምናለሁ። ብዙ ጊዜ አፍለኛው ሁልጊዜ still ያ በዛ ዘመን ያልነበረ ትውልድ የሚያስታውሰው ነውና ትልቅ ለእኛም እንግዲህ ትምህርት ቤት የሆነን ወደ ቲያትሩ ወደ ጥበቡ ሙያ እንድንገባ ምክንያት የሆነን ተቋም ነው።
ወደ ቀደመ ነገራችን እንመለስ። ፍርዬ እንግዲህ የጥበብ ሰው ነሽ። ኢትዮጵያም እያለሽ በጣም ብዙ በርካታ ስራዎችን ሰርተሻል። ምን ያህል ስራዎች ነው ግን የሰራሽው ታስታውሻቸዋለሽ? እንደዚህ አይነት ጥያቄ ለጥበበኛ ሰው ሲጠየቅ ድንገት የሆነና እየሰራው ይጠፋበታል። ለምሳሌ 20 ተሰርቶ እኮ ሶስት ብቻ ሊጠራ ይችላል። ድንገት ስለሚሆን ማለት ነው።
አልይዘውም፣ በቃ በደንብ ሰንዶ የማስቀመጥ ነገር የለም። እና እንግዲህ ከአፍለኛው ጀምሮ አፍለኛው እኛ እንደ ክበብ ዝም ብሎ ትምህርት ቤት መስራት ብቻ ሳይሆን ማዘጋጃ ቤትም በቲያትር ቤት ደረጃ እንሰራ ነበረ እና ከዛን ጊዜ ጀምሮ እኔ እንጃ ምናልባት እንግዲህ እስካሁን ከ20 በላይ ሆንም 20 ምናምን ቲያትር ሳልሰራ የመድረክ ቲያትር እንደዛ ሰርቻለሁ። የቴሌቪዥን ድራማዎች ደግሞ ያኔ ማፍለኛው እንዳሁኑ በጣም ረጅም ሳይሆን ተከታታይ አምስት ክፍል ስድስት ክፍል በጣም ብዙ እንሰራ ነበረ። ከሀገርም ከወጣ በኋላ ከዋሽንግተን ዲሲ የፌስቡክ አርበኞች የሚል እኔና ቴዲ ለገሰ ነበርን። ቴዲ ይጽፋል፣ እኔ ያዘጋጃለሁ። እንደዛ እያደረግን እነ አለም ፀሐይ ወዳጆ፣ እነ ትዕግስት ንጋቱ፣ በጣም ብዙ ጥበበ ታስታውሽ እንደሆነ እነ ጥበበ ምናምን በጣም ብዙ አርቲስቶች
ድምፀ golden voice ያለው
እዛ ነው ያለው፣ ዲሲ ነው ያለው። በጣም ብዙ ልጆች ሲሳተፉበት ኮቪድ 10 ክፍል እንደሄደ ናሁ ቲቪ ላይ ኮቪድ መጣ፣ በዛ ተቋረጠ። እሱን እንሰራ ነበር። አሁን ደግሞ ኢትዮጵያ ከመጣው በኋላ ዲኤስቲቪ ላይ ሳሎኑ የሚል sitcom እነ ሊና ሲሳይ፣ ሀረገወይን አሰፋ፣ እነ ገበያነሽ፣ እነ ህይወት አራጌ የሚሰሩበት እንደሱ ተከታታይ ድራማ ያው ይተላለፍ ነበረ። አሁን
እሱ ላይ ማን ነው ደራሲው? ማን ነው ፕሮዲውሰሩ? ማን ነው እሱ? ስለሱ እስቲ ስለ ሳሎኑ ማውራትሽ ካልቀረ በዛ የምትይ ነገር ካለ።
ሳሎኑን ደራሲ ራሴ ነኝ፣ እኔ ነኝ የጻፍኩት።
ሰምታችኋል አይደል? አይታችሁታል። ሳሎኑን ደራሲዋ እሷ ናት።
ከዛ በኋላ የተወሰነ ክፍል ከሄድኩ በኋላ ዶክተር በዛብህ የሚባል medical doctor ነው፣ ግን ይጽፋል። ቆንጆ የሚጽፍ ልጅ ነው። እሱም አብሮኝ ይጽፍ ነበር። ከሆነ ጊዜ በኋላ ያው ፕሮዲሰርም ዳይሬክተርም ራሴ ነኝ። እሱ ነው ኢትዮጵያ ውስጥ ያዝ አድርጎ ያቆየኝ እንጂ እኔ የመጣሁት ያው የአንድ መንፈሳዊ ፊልም ለመስራት ነበር። እሱን ሰርቼ ለመመለስ ነበር። ግን እንግዲህ ሳሎኑ ያዘኝ። ከዛ ደግሞ አሁን No More የመድረክ ቲያትር ያዘኝና No More
No More ጓዳ ገባሽ። ሳሎኑ ያዘሽና ወደ No More
ስለ No More ተባልኩኝ።
መሄድ No More ተባልሽ። Wow! የሚገርማችሁ No More የሚል ቆንጆ ቲያትር እሷም አለችበት። ድርብ ወርቅ አሰባችሁ ታዲያች ደርባባዋ እናት ደርባቢት ያለችበት ቆንጆ ቲያትር በዓለም ሲኒማ ታሳያለች።
ራሷም ቲጂ ያለችበት።
እኔ እኮ ድንገት አስተኔ ገቢ ነኝ፣ ግን አለሁበት። እኔም አሁን በእንዴት እንደገባ ምናምን ስለ No More በኋላ የምንነግራችሁ ይሆናል። ግን ጥያቄ ጠይቀናችሁ መልስ ከመለሳችሁ No More ቲያትር ትጋበዛላችሁ። እሺ።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
እሺ፣ ስለዚህ አሁን የመድረክ ነግረሽኛል። አንድ 20
ሬዲዮም አዎ፣ በጣም ደግሞ በ90ዎቹ ከ80ዎቹ መጨረሻ 90ዎቹ በጣም የምንታወቀው በሬዲዮ ነበር። ሬዲዮ ድራማ ሐሙስ ማለዳ የሚል ነበረ። እሱ ላይ በተከታታይ ለ2 ዓመት ያለማቋረጥ ሐሙስ ሐሙስ ጠዋት አዳዲስ አዳዲስ script ተጽፎ እንሰራ ነበረ እና እንኳን ተመልካች እኛም ጓግተን የምንሰራው ሰራዊትና ሰለሞን ነበሩ የሚጽፉት። እሱ እንሰራ ነበር። በጣም ሬዲዮ በጣም ተወዳጅ ስራዎችን ሰርተናል። እንግዲህ እንዲህ እንዲህ እያለ ያው የውጭውም እንደዛው ፊልሞችንም ሰርቻለሁ። ፊልምም አዎ የራሴ ጽሁፎች ራሴ produce ያረኳቸው።
ማህደር አሰፋ የሚሰራችበት የራስሽ produce ያረግሽበት የሚሰራሽበትም አለ። እስቲ ስለሱ ማብረሽ አውሪኝ እስቲ።
የመጀመሪያ ጽሁፌ ነው እሱ። መጀመሪያ በጽሁፍ ደረጃ ስሰራው እሱን ያልተነካ የሚል ነው። ማድዬ እንደውም በደንብ እሷም ብዙ ጊዜ ታወራለች። ማህደር አሰፋ
አይደል? ማህደር አሰፋ እሷ የሰራችበትን ድርሰት ፍርዬ ነች። ምንድነው ርዕሱ?
ያልተነካ በኩላሊት fail ያደረግባት አንዲት ወጣት ልጅ እህቶቿ ፍለጋ የሚሮጡበት ነው። እሱም ፊልም መጀመሪያ ነው። ማዲም ጥሩ የወጣችበት ሰው ለሰው ድራማ ላይ የታጨችበት እሱ ላይ ሙሉ አለማየታት ነው። እና ሀረገን አሰፋለች፣ ድርብ ወርቅ ራሷ አለች፣ ድርብዬ ያለችበት፣ ህሊና ሲሳይ፣ ብዙ ታዋቂ አርቲስቶች እነ ካሌብ ተሳትፈውበታል። ከዛ በኋላ ደግሞ ከሀገር ወጣው እሱ እየታየ ከሀገር ወጣው። ከሀገር ወጥቼ ከካናዳ ኢትዮጵያና ካናዳ የተቀረጸ ሮሂ የሚል ፊልም እሱንም ራሴ ነኝ የጻፍኩት። ሁለቱ ጋር እየተመላለስኩኝ ሰብለ ነፍሷን ይማረውና የመጨረሻዋ ፊልም ነው እሱ። እሱን ሰራው። ብቻ እንዲህ እንዲህ እያለ እዛም እዚህም እያልኩኝ የመድረክ ቲያትሮችም እዛም እንሰራለን። በየስቴቱ እየዞርን እንሰራለን።
የሚገርም ነው። እንዴት ከኢትዮጵያ ወጣሽ? ምክንያቱም የጥበብ ስራ ይይዛል፣ ሀገር ውስጥ የማስቀረት እንትን አለ። ምናልባት አሁን እንኳን እየተሻሻለ መጥቷል። ጥበብን በሀገር ውስጥም ከሀገር ውጭም ተለምዷል። የዛን የሄድሽበት ሰዓት ላይ መቼ ነበር የሄድሽው? የሄድሽበት አጋጣሚ ጥበቡን ለማን ጥለሽ ወጣሽ?
ደግሞ የሚገርምሽ ያልተነካ ጥሩ እየታየ ነው። አለም ሲኒማ አስመርቄ ጥሩ እየታየ ነው የወጣሁት እና ስወጣም ቶሎ መለሳለሁ የሚል ፕላን ነበረኝ። በ3 ወር መለሳለሁ ብዬ ነበር የወጣሁት። ዛሬ ነገ ስል ያው ሳላስበው ቆየሁ እንጂ አጋጣሚው በቃ ሂጄ እቀራለሁ የሚል እሳቤ ኖሮኝ ከሀገሬም ወጥቼ መኖሩም ፕላን ኖሮኝ አልነበረም። መጀመሪያ አጋጣሚ መውጣት የነበረብኝ ምክንያት ነበር፣ ወጣው። ከዛ ያው ቆይ ስል ግን በየመሀሉ መጣ ነበር፣ መጣለሁ፣ እሄዳለሁ። ግን በደንብ መጥቼ ለመስራት ያው ጊዜ ፈጀብኝ።
ይገርማል በጣም። ደግሞ ምን ሰማው፣ ድምጿን ሰምታችሁታል? በሬዲዮ ብታዳምጡ ታስባችሁታል? የሆነ ድምጿ በጣም ደስ የሚል አሁን አሉ እጹብ ድንቅን፣ እጹብ ድንቅ ምላት በጣም ባይገርሽ መስታወት አራጋው፣ እነ ጀምዬ፣ እንደገና ያንቺ ድምጽ፣ የሶስታችሁ ድምጽ የሆነ የራሱ color የሚጣፍጥ የሆነ ልስልስ ተብሎ እንደ ሙዚቃ የሚሰማ አይነት እንትን ያለው ድምጽሽ በጣም የእውነት በጣም ማለት ነውና አንዴ የጀምዬ በአጭር ጊዜ ሰርተሽ ቲያትር የእሷን part ሸፍነሽ ሰርተሽ ነበር የሚባል ነገር ሰምቼ ነበር። እስቲ ስለ እሷ አውሪኝ። ምንድን ነበር ስራው?
ጀማነሽን በጣም እኔም በጣም መወዳት actor ነበረች በዛን ሰዓት። በቃ ጀማነሽን ከናለባበሷ ነበር ኮፒ ማረጋት ሳላስበው እና በቃ ለጀማነሽ ያለኝ ፍቅር የተለየ ነበር እና እንደውም ወደ ራሴ እንድመለስ የራሴን ድምጽ እንዳቅ ያደረገኝ አብርሃም ወልዴ ነው። እና አላወቅኩትም እና እሱ ዝም ብሎ አይቶኝ አንቺ ልጅ ኮፒ እያረግሽ ነው ከናለባበስሽ እና ጀማነሽን የምትመስለዋ ልጅ እንጂ ፍሬህይወት የምትባል ልጅ አትታወቅም፣ ራስሽን ፈልገሽ አግኝ ያለኝ እንጂ እስከዛ አላቅም ነበር። እኔ በጣም ነው የምወዳት እሷን እና አጋጣሚ ነው ሆኖ እሷ ደግሞ የማዘጋጃ ቤት ስራ አስኪያጅ ነበረች፣ ቲያትርና ባህል አዳራሽ ስራ አስኪያጅ ነበረች። ስመኝ ስንታየው የሚል ቲያትር እንዳልኩሽ ያኔ አፍለኛው ገና ጀማሪዎች ነን። አፍለኛው የቲያትር ክበብ ነበር። እኔና ሰራዊት እየገባን ነው፣ ሌሎቹ ቀድመው ገብተዋል። ቲያትሩ ሊመረቅ ሊታይ የመጀመሪያ ቀን ማለት ነው። ከዚህ በፊት በፊት ታይቷል መሰለኝ፣ ለሁለተኛ ጊዜ እንደ አዲስ ወጥቶ ይመረቅ የለ ልክ እንደዛ ይመስለኛል። እየገባሁ እያለ ጋሽ ፋንቱ ወልዴና ጋሽ ስዩም ተፈራ ነይ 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 ብሎ ጎትተው ከሰራዊት ለይተው አስገቡኝ። ምንድነው ስል ጀማነሽ አትችልም፣ ዛሬ አንቺ ነሽ የምትሰሪው አሉኝ። ህዝብ ተሰልፏል።
ቆይ ቆይ አልገባኝም። አጥንተሽው ነው?
በፍጹም እኔ አይቼውም አላውቅም፣ stage ላይም አላየሁትም።
እሺ።
ከዛ ገባሁ ለሰራዊት ስነግረው ትሰሪዋለሽ አለኝ። ትሰሪዋለሽ ግቢ አለኝ። በቃ ጋሽ ስዩም የሚልሽን ነገር ብቻ ስሚ ትሰሪዋለሽ። ያው የ group ኃላፊ ስለሆነ እሱን አስፈቅደን ነው ምንም ነገር የምንሰራው። በዛን ሰዓት ከ group ኣችን ውጭ መስራት ክልክል ነው፣ እነሱን ሳናስፈቅድ። ከዛ ገባሁኝ። ሹሩባ የገጠር ሴት ናት፣ የገጠር ሴት ሰርቼ አላቅም። ሹሩባ እየተሰራው script ኡን እንዳነብ ተደረገ። ከዛ ወደ stage ላይ በሆነ ምናልባት 45 ደቂቃ አንድ ሰዓት እንዳልሞላ በጣም እርግጠኛ ነኝ። ለምን መድረክ ላይ ሲነገር ሰምቻለሁ። እኔ አላስታውስም ያኔ የመጀመሪያ ስለሆነ ለሁሉ ነገር የምትጓጊው ነገር አለ አይደል? በቃ ጀማነሽን ሰራች መባሉን ነው እኔ የማስበውና አሁን ቢሆን አላረገው። ሳምንትም ቢሰጠኝ አሁን አልደፍርም ቲያትር። ያኔ ግን ልጅነት ስላለ በጣም ጉጉቱ ስለነበረኝ በቃ ገባው። በሚገርምሽ stage ላይ ነው የኔታ ማን እንደሆኑ character ኦቹን stage ላይ ነው ያው አሃ ከ dialogue ኣቸው አሃ ከሌ ማለት እሱ ነው ማለት ነው። እንደሱ ነው የሰራሁት። እና
ሰምታችኋታል። በሆነ ሰዓት ልዩነት የጀማነሽን እሷ ቀይራ ሰራች።
ከዛ
ለምን እንዳየኋችሁ ታውቃላችሁ? አልገባኝም ወይስ አልገባችሁም እያልኩኝ ማለት ነው። እና ከባድ እኮ ነው፣ አይወሰንም። ሳምንት እንኳን ቀላል አይደለም። እንኳንስ እዛው ተነግሮ እዛው ማለት ነው። ኧረ ቀጥይልኝ ፍርዬ። እሺ።
ከዛ stage ላይ ነው። የዛን ጊዜ ደግሞ አማተር እንደ ጉድ የፈላበት ጊዜ ነበረ። በጣም የአማተር ክበባት ብዙ ነበሩ። ቲያትር ሲመረቅ ብዙ ጊዜ ይጋበዛሉ እና stage ላይ ማለቁን ራሱ አላውቅም። መብራቱ ጠፍቶ ሲጠፋ ሁሉም እኔ ላይ መጥተው ወድቀዋል። እቅፍ አድርገውኛል።
Dialogue ኦችን ሽምድድ አድርገሽ ጨረስሻቸው?
በቃ የሚባሉትን ነገሮች በደንብ ስለነገረኝ ጋሽ ስዩም ማለት መሀል ላይ መቆም ያለብኝን እዚህ ጋር በይ ምናምን ብሎኛል። አንዴ ግን ወጥቼዋለሁ፣ አንብቤዋለሁ። ከዛ በኋላ በቃ በደንብ ጭንቅላቴ ውስጥ እንትን ብዬው እኔ የእውነት ለመናገር ልስራው አልስራው አላውቅም። Stage ላይ ግን መጥተው ሁሉም እንደዛ ሲሉና በ mic በዚህን ጊዜ ደቂቃ ውስጥ ሰርታ ነው የወጣችሁ ተብሎ በ mic ሲነገር አማተሩ በቃ ያኔ በጣም በቃ በደስታ ሲጮህ ነው ሰርቼዋለሁ ማለት ነው ያልኩት። ከዛ ያው ጀሚቲ ተሽሏት እስከምትመጣ ነው የቀጠልኩኝ። ጀማነሽ ተሽሏት ስትመጣ ያው መድረኩን ለቀኩላት ለሷ።
ይገርማል፣ በጣም ይገርማል።
ያኔ ያው ልጅ እንዳልኩሽ ነው፣ ድፍረት ስለነበረ ነው እንጂ ያው
ከባድ ሊሆን ይችላል። ያው እሱ ያው ይታወቃል፣ ግን ቀላል ነገር አይደለም። Already audience መጥቷል፣ ተሰልፏል። የለም ብሎ ከመመለስ አንቺን በዛች ደቂቃም ቢሆን እንደምንም ብሎ ሌሎች ተባብሮብሽ ያችን ሰዓት መወጣት ይሻላል። ትክክለኛ ውሳኔ ነው አዘጋጁ የወሰነውና ቀላል ነገር አይደለም የሸፈንሽው፣ ከባድ ነው የሸፈንሽውና ቀላል ነገር አይደለም ልልሽ ፈልጌ ነው። እስቲ አሁን ካናዳም ትኖሪ ነበረ፣ ዲሲም ትኖሪ ነበረ፣ ጥበብ እዛም ጠርታሽ እየሰራሽ ነበርና እዛ ስትሰሪያቸው የነበሩ ነገሮች ምንድን ናቸው? ከዛ ወደዚህ ላሻግርሽ ብዬ ነው።
አዎ፣ እዛ ከሄድኩ በኋላ ብዙን እንዳልኩት አራኩም። በተለያየ ጊዜዎች የመድረክ ቲያትሮችን እንሰራለን። ያው እዛ ነግሬሻለሁ በስልክ እንደምናጠና አንቺን ማስጠንተንሻል።
በነገሮች ላይ No More ላይ ስንገባ እስቲ ከዚህኛው ቲያትር ደግሞ የሆነ experience ልውሰድ ብዬሽ እንደዛ አጥንቼ አላውቅም። ያው የመገናኘቱ እንትን ስላለ ማለት ነውና ተመልካቾቼ ያው በመሀል ግር እንዳይላችሁ No More ላይ ድርባ ውጭ ነው የምትገኘው።
ትክክል።
አሁን በዚህም ሰዓት ውጭ ነው የሄደችውና የድርባን እንዲሸፈን ሲባል በአንድ ሳምንት ውስጥ ነው እኔም አጥንቼ የድርባን የሸፈንኩት። እንደሷ ባይሆንም ልክ እንደ ለክፉ ቀን እንደመድረስ ወይም ደግሞ ይሄ ሰው እንዳይመለስ ለማድረግ ያህል ገብቼ ሸፍኜው ነበርና ግን እስቲ ከዚህኛው ቲያትር ደግሞ የሆነ experience ልውሰድ ብዬ እንትን አልኩኝና
አንድ ሰዓት አንድ ሳምንትም አይሞላም እኮ፣ ሰኞ መጣሽ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ለመድረክ አበቃሽ። ሳምንትም አልሞላውም እና እሷንም አጨብጭቡልኝ። እውነት ማን ይሸፍናል ብለን በጣም ተደናግጠን በቃ እንዝጋው። እሷ አሜሪካን በመሀል ሄዳ ነበር እና ግድ የለሽም እኔ ያለሁልሽ ምናምን ስትለኝ አይ በቃ ብዙ ጊዜ አሁን ሰው በጣም busy ስለሚሆን ቲያትሮች አይደርሱም ቶሎ፣ በጣም ነው የምንቸገረው በ double cast ካልሆነ እና ሁሉም ሰው የራሱ ሩጫ አለ። ቲያትር ለነፍስ የሚሰራ ነው በዚህ ሰዓት፣ በቃ ነፍስን ለማስደሰት ነው። ለእኔ ከቲያትር በላይ ምንም ነገር የለም። ፊልም ቢሆን ለገንዘብ ካልሆነ ፊልም፣ የቴሌቪዥን ድራማ ምናምን እኔ በፍጹም መድረክ ነው ለእኔ ነፍስ እና ለሁላችንም ለብዙ በተለይ በመድረክ ላለፍን ልጆች በጣም ነፍስን የሚያረካ ስራ ቲያትር ነው እና እንደዛ ስትለኝ ታደርሷለች ብዬ አላሰብኩም እና ታደርሷለች ቲጂ ስላት በቃ እንደውም አትቆጭኝ ትቼዋለሁ አለች ስታስደነግጠኝ። ወይ በቃ እውነቷን ነው አይደርስላትም ብለን ከዳይሬክተሩ ጋር እንደውም እንዝጋ እንዝጋ እየተባባልን ነበረን። የመጀመሪያ ቀን አዘናጋችን፣ አላጠናሁትም ከእናንተ ጋር አጠናዋለሁ አለች። በስልክ አናበብናት። በስልክ መናበብ መቼም ግራ ይገባቸዋል። እንግዲህ እንዴት ዋትሳፕ ላይ በ group ሆነን በዛ አነበብን። ሁለተኛው ቀን ስናያት ጨርስ አድርጋ መጣ እንደውም አስደነቀችን እና የእውነት በደንብ ፍቅሩ እንዳለሽ እና ለእኔ ደግሞ የተለየ አክብሮት እንዳለሽ የገባኝ በሱ ስራ ነው እና ከምር ያመሰግንሻለሁ።
አይ በጣም ያው ጀማ ነው የሚባለው። ጀማችሁን በጣም ወደዋለሁ፣ በጣም አከብራችኋለሁ። በጣም የኛ senior ኦች ናችሁ። በጣም ከእናንተ ብዙም ተምረናል በጣም እና ከምወዳቸው ከማከብራቸው ውስጥም አንዱ አንቺ ነሽ። አንቺን አከበርኩ ማለት ሙያውንም ጥበቡንም አከበርኩ ማለት ነው። መዘጋትም አልነበረበትም። አንድ ሳምንት ውስጥ የግድ በቃ ጀምረሻል። Already ዓለም ሲኒማ እየተጠና ነው፣ መዘጋት የለበትም። ስለዚህ መቻል ያለብኝ ጥግ ድረስ መሄድ ነበረብኝና በአንድ ሳምንት ውስጥ እንግዲህ No More ተጠንቶ እስካሁን ድረስ በእይታ ላይ ነው ያለው ዓለም ሲኒማ። እኔም የናፈቀኝን 10 ዓመት ሙሉ በልጆቼ በማሳደግ ምክንያት ከ stage ርቄ ነበረ። ስለዚህ ደጋግ ሴጣኖችን ጀመርኩኝ። እንደገና ደግሞ No More ም ላይ ገብቻለሁ ማለት ነው። ስለዚህ ከ10 ዓመት በኋላ ቲጂ በ No More ና በደጋግ ሰይጣኖች ዓለም ሲኒማ መድረክ ላይ ትምነሸነሻለች። አይገርምም? ብቻዬን የምምነሸነሽ አድርጌ ሳያ ኧረ እኮ እናቴ ግን ያው ከቆይታ በኋላ ስለተመለስኩኝ ለማለት ነው። እንግዲህ ደጋግ No More ሁልጊዜ ዓለም ሲኒማ አርብ 12 ሰዓት ላይ ይታያል። 12 ሰዓት ላይ ከመጣችሁ ጥቁር ልብስ ቢለበስም ስራው ግን ኮሜዲ ነው።
በጣም ኮሜዲ ነው።
ሰው ጥቁር ልብስ ሲለበስ የሀዘን ይመስላችኋል። እንባችሁ እስኪወርድ ድረስ ነው ስቃችሁ የምትመለሱት እና በጣም ምርጥ ኮሜዲ ቲያትር ነው ዓለም ሲኒማ።
ለቅሶ ቤት ኮሜዲ አያስቅም? ለቅሶ ቤት ነው ሬሳ አስቀምጠው ነው እንግዲህ የሚስቁት የሚረቢያው ሳቅ ያለውና play ኡ በጣም ይገርመኛል። እኔ በጣም ቆንጆ script የሚገርም ነው።
ሀሳቡ የሚገርም ነው። የሚገርም ሀሳብ ነው። አሁን እዚህ ላይ መንገር የሆነ ሀሳብ ከነገርናችሁ ቲያትሩ በቃ እንትን የሚል ነው፣ የሚነገር አይደለም የሚታይ ነው። በቃ እንዲህ ብለን አንነግራችሁ፣ መታችሁ የእውነት ግን ስቃችሁ ተምራችሁበት ትሄዳላችሁ ብዬ ነው የማስበው። No More አለም ሲኒማ በ12 ሰዓት ላይ። እንደውም ማስታወቂያ ለምን አልጋብዛቸውም? እስቲ አሳዩ ማስታወቂያ። ማስታወቂያ አንዴ የአንድ ደቂቃ ከምናምናት ማስታወቂያ።
No More አዲስ ኮሜዲ ቲያትር። ሴቶቹ አንድ ፍራሽ አውርደው ብዙ ለቅሶ ተቀምጠዋል። ለምን እንዴት ብሎ ለመጠየቅ መጀመሪያ ለቅሷቸውን መድረስ ያስፈልጋል። No More በአንድ ድንጋይ ሁለት ወፍ ነበር አባባሉ። በአንድ ፍራሽ ብዙ ለቅሶ ይገርማል። እንዲህ አይነት ወጪ ቆጣቢ ለቅሶ አይቼም አላቅ አለ ጥሩምባ ነፊው። No More።
ዘወትር አርብ 12 ሰዓት ኑና በለቅሷችን ሳቁ።
አንቀርም። ጥቁር ለብሰን ነጠላ ዘቅዝቀን ከፍራሹ ግራና ቀኝ ተኮልኩለን የሐዘናቸውን ፌሽታና ቸበርቻቻ እንቋደሰዋለን። No More። ደራሲ ፍጹም ንጉሴ፣ ዳይሬክተር ተሻለ ወርቁ፣ ተዋንያን ድርብ ወርቅ ሰይፉ፣ ፍሬ ሕይወት መለሰ፣ ህሊና ሲሳይ።
ትዕግስት ግርማ፣ የምስራች ግርማ፣
No More።
ሰልስታለን።
በፍሬ መልቲሚዲያ ተዘጋጅቶ የቀረበ ኮሜዲ።
በፍሬ መልቲሚዲያ የተዘጋጀ የእውነት የሚያስቅ ስራ ነው። የእውነት ማለት ነው። በጣም እኮ አብሬ እኮ መሳቅ ጀመርኩኝ።
ማስታወቂያ ራሱ በጣም ኑና በለቅሷችን ሳቁ እስቲ አሁን።
አይገርምም? ኑና በለቅሷችን ሳቁ። ስለዚህ ኑ በለቅሷችን ሳቁ። እኛ እናለቅሳለን፣ እናንተ ትስቃላችሁ። እስቲ ስለ እሱ ስራ የምናወራ እስቲ በዛ መምጣታችን ካልቀረ ወደዚህ መጣን እኮ አይደለ? እሺ።
No More ን ለመስራት የገባሁበት መጀመሪያ ላይ ይሄ ቲያትር ዳንኤል ሙሉነህ ተዋናይ፣ ዳንኤል ሙሉነህ አዘጋጅና ተዋናይ፣ ከዚህ በፊት ከሀገር ከመውጣቴ ሰዓት እላፊ የሚል ቲያትር አብሬ እሱ direct ያደረገው ላይ አብረን ሰርተን ነበር እና እሱ አየር ላይ እያለ ነው የወጣሁት ከሀገር። መምጣቴን ሰምቶ ፍርዬ ጊዜ ካለሽ አንድ ቆንጆ script አለ አብረን እንስራ፣ ማዘጋጃ ቤት cast አድርጎኝ ማለት ነው። ጀምሪውና ብትሄጂም የተወሰነ ጊዜ ስሪውና ከዛ ብትሄጂ ሌላ ሰው እናደርጋለን ጀምሪው አለኝ። Script ኡን ላከልኝ፣ አነበብኩት፣ ወደድኩት። እሺ በቃ ሰራለሁ አልኩት። ከዛ ያው ቲያትር ቤቱ እንዳየሽው እስካሁንም አልተከፈተም። ጊዜው እየገፋ ሲሄድ ለምን አንቺ አትገዢውም ግዢውና ስሪው አለኝ። እሺ አልኩት። ከደራሲው ከፍጹም ንጉሴ ጋር ተነጋገርን። Script ኡን ወድጄው ስለነበር ገዛሁት። ከዛ ያው አዘጋጅ መምረጥ ነበረብኝ። አዘጋጅ ስመርጥ ተሻለ ወርቁ፣ ተሼ ኮሜዲ በጣም ጎበዝ ስለሆነ ለሱ ሰጠሁት። እሱም ደግሞ ጊዜ ስጭኝና አስተካክዬ በሚያምር መልኩ እንስራው አለኝ። አስተካክሎ ጻፈው እሱ። በመሀል ሄድኩኝ ውጪ፣ ተመልሼ መጣሁኝ። እንግዲህ እንደዛ ሆኖ casting ላይ ገባን። ብዙ ሰዎች ታሰቡ ምናምን፣ መጨረሻ ላይ ያው ይሄ group ቀረ። መጀመሪያ ከታሰቡት አንቺ መጀመሪያ አስቤሽ እንደነበር ነግሬሻለሁ።
አዎ።
እና ግን መድረክ ላይ አላይሽም፣ ጠፍተሽብኛል። በዛ መሀል ደግሞ እንደገና ከኔም አይምሮ ጠፋሽ ድጋሚ።
ውይ ስሙልኝ ጉዴ! ከመድረክ ስለጠፋው ችሎታም አብሮ የጠፋብኝ መሰለሽ?
አይደለም፣ የምትረሹ ነገር አለ አይደለ? ቆይ ሳላወራሽ ሌሎቹን እያወርቼ ምናምን በቃ ጀመርን። ሌሎች ልጆችም ነበሩ መጀመሪያ ያሰብኳቸው። እያለን እያለን በቃ ይሄኛው group እየጠነከረ መጣና በዛው ቀጠልን። ስጀምርም double cast አዘጋጅቼ እዚህ መስራትም እየቻለን ውጪ መስራትም ከቻለን ውጭም ለመስራት ምናምን እንደሱ እያሰብኩ ነበረ። ሁለት ሁለት ሰው ነበር የማስበው የነበረው። ብቻ በዛ ምክንያት ያው ጀመረ ቲያትሩ። ለዚህ ሁሉ መነሻ ዳንኤል ሙሉነህ ነው። ዳንዬ በጣም አመሰግናለሁ። ጎበዝ ተዋናይ። ከዛ በኋላ ያው ቲያትሩ እንግዲህ ቀጠለ። አንድ አመት ከምናምን ፈጅቶብናል። አንድ አመት almost ፈጅቶብናል
ለእንትን ለመድረክ እስኪ በቃ ማለት ነው። እስቲ ማትረሻቸው ገጠመኞች በቲያትር ዙሪያ ላይ በፊት ከአፍለኛውም ጀምሮ ሊሆን ይችላል፣ አሜሪካም ወይም ካናዳም ከሄድሽ በኋላ ሊሆን ይችላል፣ ወይ ተመልሰሽ እዚህ ከመጣሽ በኋላ የማትረሻቸው። እዚህ ያሉት እንግዲህ የክቡር ዶክተር አርቲስት ተስፋዬ አበበ ልጆች፣ የአባቴ ልጆችና የሎሬት የጥበብና የኪነ ጥበብ ትምህርት ቤት አለ። የእነሱ ተማሪዎች ናቸው እዚህ ያሉት። ስለዚህ የኪነ ጥበብ ባለሙያዎች ናቸው እዚህ ያሉት። ሊያስተምራቸው ይችላል ብለሽ የምታስቢው ነገር ካለ?
አዎ በጣም ብዙ ነገር እኔ እንጃ፣ አሁን ድንገት ስለጠየቅሽኝ ነው እንጂ ቲያትር ብዙ መስዋዕትነት ተከፍሎበታል። ከኛ በፊት ያሉትም ብዙ ከፍለውበታል። እየተቀባበልን ነው የመጣ ነው። እኛም ሰዓት ላይ ልብስ ከራሳችን ነው፣ ከቤተሰብ እየሰረቅን እየተደበቅን ምናምን ነው ቲያትር እንሰራ የነበረው። እንደውም የኛ ክበብ አፍለኛው የቲያትር ክበብ በጣም የሚታወቀው አንድም በቤተሰብ መምሪያ ስር ስለነበር ብዙ ችግር አልነበረብንም። ልክ እንደ አባታችን ነበር ጋሽ ባየልኝ መሸሻ። እሱ ለምሳሌ ውጪ ከክፍለ ሀገር መሄድ በምንፈልግ ቤተሰብ ጋር ተደውሎ በስነ ስርዓት አስፈቅደውልን ኃላፊነቱን ወስደውን ነበር ይዘውን የሚሄዱት። በአብዛኛዎቻችን ልጆች ነበርን ያኔ እና ገንዘብም ራሱ በደንብ በሰራንበት ይከፈለን ነበረ። እንደውም የልጅ ሀብታሞች ነበር የምንባለው። ስንት ነው እንዳትሉኝ በመድረክ የሚከፈለው በዛ ሰዓት ግን ጥሩ ጥሩ ነበረ። ግን ብዙዎቹ በጣም ትራንስፖርት፣ እኛ ትራንስፖርት ነበረን ከቤታችን መጥቶ የሚወስደን አልፎ አልፎ ለልምምድ ካልሆነ እሱም የውሎ አበል እየተከፈለን ነው። ጥሩ group ነበር እኛ። ብዙዎቹ መስዋዕትነት በጣም ከፍለውበታል። በእግራቸው ከፒያሳ ሰፈራቸው እየሄዱ ነው የሰሩት። ግን አልባሳት ግን የዛን ጊዜም ችግር ነበረ እና ከቤት እየሰረቅን ነበር። እንደውም ሰራዊት ብዙ ጊዜ የአያቴን በሰራዊት ልክ ቁመት ስላልነበር የትልቅ ሰው ወይ ምናምን በቃ character ሲፈልግ የአያቴ ልብስ ነበር የሚሰረቅለት እና ከአያቴ በቃ እሱ ዞር ሲል እስከምን ድረስ በቃ ብዙ ድራማ ሰርተን ምናምን ሰርቀን ነበር የምንወስድለት የነበረው። እና አያቴ እንደውም ሲሞት አልባሼ አልባሼ ብሎ አለቀሰ ሰራዊት ተብሎ ተሰርቶ አዜብ ወርቁ ናት የደራው ጨዋታ ላይ ያለችው እንደዛ። እና በጣም ብዙ ችግሮች ነበሩ ቲያትር ለመስራት። እና ብዙ ጊዜ እንደውም ቲያትር በጣም ክፍለ ሀገር ይወጣ ነበረ። ታስታውሻለሽ አይደል? ብዙ ቲያትሮችን በየክፍለ ሀገሩ በየክልሉ ነው ይዘን እንወጣ ነበር። እና አንድ ወቅት ላይ የማስታውሰው ጅጅጋ ምን ቲያትር እንደሆነ ረሳሁት፣ ይዘን ወጣንና ትኬት ቆራጭ አለች አብራን የምትጓዝ። ብዙ ጊዜ በጠዋት ነው የመውጣት ልምዳችን፣ በጠዋት ተነስተን ነው የምንወጣውና የዛን ለታ ከጅጅጋ ጅጅጋ ሳይተን የምንወጣበት ቀን ሰራዊት የሆነ ወረቀት ለማዘጋጃ ቤቱ የሚያቀርበው ወረቀት ሳያቀርብ ቀረና አርፍደን እንውጣ ተብሎ አጋጣሚ አረፈድን ከምንወጣበት። የዛን ሰዓት ልጅቷን ትኬት ቆራጯን ለካ ጠይቀዋታል። ስንት ሰዓት ነው የምትወጡት ብለው ጠይቀዋታል። እሷ እንደተለመደው 12 ሰዓት ብላለች። እኛ ግን ቢሮ ተከፍቶ ቁርስ በልተን ምናምን አርፍደን ነው የወጣነው እና ሀረር ስንደርስ የሀረር ሕዝብ ግልብጥ ብሎ ወጥቶ እንኳን አተረፋችሁ እግዚአብሔር ይለናል።
ከምን?
ምንድን ነው ስንም በ launcher ተመቶ ለምን ፍጆታ እንደተፈለግን አናውቅም። ግን እኛ late ሆነን ሌላ መኪና ተመታ።
እናንተ late ሆናችሁ?
ልክ በየኛ አይነት መኪና በዛ ሰዓት የተጓዘ ሚኒባስ ነበረችን። እሱም በ launcher መቱት፣ ተመታ እና በጣም ነው የደነገጥነው። ከዛ በኋላ በቃ የመቀጠሉን ፍላጎቱ ጠፋ። ፈሪ ሆነን ድንጉጥ ሆነን ጓ ባለ ቁጥር የሆነ ነገር የተፈጠረ እየመሰለን ያው ተመለስን። ደግሞ ሄደን አየነው እና አጋጣሚ እኔና አብርሃም ጸጋይ የምንቀመጥበት ወንበር ነው የተመታው፣ ተመሳሳይ ወንበር ነው። በቃ የለንም ነበር እኮ እኛ ብንመታ ኖሮ በቃ ምናምን እያለን በጣም ድንጉጥ ሆነንና ጉዞውን ከዛ በቃ ከሀረር ተመለስን ሳንቀጥል።
ይገርማል በጣም።
እና እንዲህ አይነት አጋጣሚዎች ያጋጥሙ ነበር። አምሽተን መንገድ ላይ መኪና ይበላሻል። በጣም ብዙ እንትኖች ነበሩት። ግን ደግሞ የምንቀርብ ሰዎች አይደለንም። የሚቀጥለው ጉዞ እስከሚመጣ በቃ አንድ ወር ቆይተን በመንገድ ላይ በየከተሞች አይደለም የሚሰራ፣ እንደሱ ሰርተን ስንመለስ እየተላቀስን ነው የምንገባው ወደ ቤታችን።
ትጓጓለሽ። ይገርማል በጣም።
በጣም ያው ፍቅሩም ስለነበር።
አይ ነው። አሁን ክፍለ ሀገር ብለሽ ብትይ ምን ትዝ አለኝ። አሁን No More ቲያትር በዓለም ሲኒማ 12 ሰዓት ዘውትር አርብ ይተላለፋል። እሱንስ የክፍለ ሀገር አምሮትሽ አልመጣም? ይዘሽ የመውጣት ሀሳብ የለሽም?
አዎ ተጠይቀናል። ዲላና ሀረር ተጠይቀናል። አዎ።
ስለዚህ በቅርቡ እንሄዳለን ማለት ነው።
እንግዲህ እንደ እግዚአብሔር ፈቃድ እንሄዳለን።
Surprise የምታደርጊው ነገርስ?
እንሄዳለን ብለን እናስባለን። አዎ።
ዲላና ሀረር።
ዲላ ተጠይቀናል፣ ሀረርም ተጠይቋል። ገና ከከፈትነው አንድ ወራችን ነው፣ ግን ያው ተጠይቋል።
ስለዚህ
ውጭም ተጠይቋል። እስራኤል ተጠይቀናል።
የምርሽን ነው። ስለዚህ ዲላና ሀረሮች እንመጣለን። እስራኤል ያው አሁን ያላችሁበት ሁኔታ ያው የጦርነት ወቅት ስለሆነ ሲረጋጋ ሁላችሁንም በያላችሁበት ሰላም ያርጋችሁ። ከተረጋጋ በኋላ መምጣታችን አይቀርም። ሁላችሁንም ፈጣሪ ይጠብቃችሁ። እስከዛው ግን ዲላና ሀረር በቅርቡ መምጣታችን አይቀርም። መጣንላችሁ ዲላ፣ መጣንላችሁ ሀረር። Wow! እዚህ ያላችሁት ሁላችሁም አንድ ጥያቄ እጠይቃችኋለሁ። አሁን ካወራችሁ ጥያቄ ነው የምጠይቃችሁ። በጅምላ ነው የምትመልሱልኝ። ከመለሳችሁ ሁላችሁንም የፊታችን አርብ በ12 ሰዓት ላይ ዓለም ሲኒማ ሁላችሁንም እንጋብዛችኋለን። ፍርዬ ተዘጋጁ። ሁላችሁም በጅምላ ነው እኩል የምትመልሱልኝ። ፍርዬ ምን ያህል ቲያትሮችን ሰርታለች?
በስመ አብ ወወልድ ወመንፈስ ቅዱስ። በቃ ኑ ሁላችሁም ዓርብ። የእውነት ይመልሳሉ ብዬ አላሰብኩም። በደንብ ሰምታችኋል። ስለሰማችሁ የእውነት። ስለዚህ ቲጂን መድረክ ላይ ማየት የሚፈልግ ሰው አለ? አርብ በ12 ሰዓት ላይ ዓለም ሲኒማ እንገናኝ። እናንተም ከፈለጋችሁ አርብ በ12 ሰዓት ላይ እንገናኝና ቲጂን በመድረክ ላይ በቃ ሁላችሁም ተጋብዛችሁ። Wow አሪፍ። አንቺ የእውነት ይመልሱታል ብዬ አላሰብኩም ነበረ። ረጅም ሰዓት ብቆይ ደስ ይለኝ ነበር። ፍሬ፣ ማውራት ካለብን ነገር ግን የረሳነው ነገር ካለ ብናወራ ደስ ይለኛል። እስቲ ቲጂ ጋር መምጣቴ ካልቀር ይሄን ባወራ ደስ ይለኛል ብለን የረሷቸው ጥያቄዎች አሉ ብዬ አላሰብኩም።
አዎ፣ ሁሉንም ብዙውን አውርተናል። የረሳነው ነገር የለም። ሌላ ምንድን ነው? በቃ በአዳዲስ ስራዎች እመጣለሁ ብዬ አስባለሁ። እንደ እግዚአብሔር ፈቃድ አንድ ፊልም አለኝ። ሁለት ሳሎኑን በዩቲዩብ ይለቀቃል። አሁን
ዩቲዩብሽን እስቲ በዛው promo፣ የራሷ ዩቲዩብ አላት። ስለዚህ ዩቲዩብ አለም subscribe እናድርጋትና ሳሎኑ የሚለው ስራ የራሷ ድርሰት ነው። ስለዚህ እሱንም እየገባችሁ እንድታዩላት ዩቲዩብሽን አንቺ ንገሪኝ።
እሺ፣ ዩቲዩቤ አሁን አዲስ ነው። ለዚህ ለቲያትር ለሳሎኑና ሌሎች ተከታታይ ድራማዎችን ለመልቀቅ የጀመር ከዛም ከአሜሪካንም የምንሰራቸው ስራዎች አሉ። እነሱን ለመልቀቅ ፍሬ ፊልም ፕሮዳክሽን ብላችሁ search ብታገኙ ታገኙኛላችሁ። ፍሬ ፊልም ፕሮዳክሽን፣ እሱን subscribe አድርጉ። በቅርብ ቀን ሳሎኑ መልቀቅ እንጀምራለን።
በጣም አሪፍ። ስለዚህ social media
ሁለት ነው ያለኝ። አንደኛው ፍሬ መልቲ ሚዲያ interview ማድረግበት ነው፣ ሌላ ነው እሱ። ይሄኛው ግን ፍሬ አድርጉልኝ፣ ደስ ይለኛል።
የማይቆጥሩባቸውም እኮ። ሁለቱም ካለ ሁለቱንም ያደርጉሻል። አንደኛው ፍሬ
ፍሬ መልቲ ሚዲያ እና ፍሬ ፊልም ፕሮዳክሽን።
ስለዚህ ሁለቱንም subscribe አድርጓት። ከዛ interview ዋም አለ፣ interview ዋንም ገብታችሁ እዩላት። እንደገና ደግሞ ሳሎኑ የሚለውን በዲኤስቲቪ ላይ ይተላለፍ የነበረው sitcom ነው። እሱንም በፍሬ ሚዲያ ላይ ፍሬ ፕሮዳክሽን ላይ እሱ ላይ ገብታችሁ ማየት ትችላላችሁ።
ፊልም
ቀስ ብሎ ደግሞ ይሄ No More ም ራሱ ከተቀረጸ በኋላ እዛ ላይ stage ላይ መጥቶ ማየት ያልቻሉ ደግሞ እዛ ላይ ይገባሉ ብዬ ትለቂያለሽ ብዬ አስባለሁ አይደል?
አስባለሁ፣ መቅረጽ አስባለሁ ከመድረክ።
ከመድረክ ላይ አዎ፣ ባለፈው story ስለሰማሁ እሱ ትዝ ብሎኝ ነው።
ሌሎችንም ስራዎች እንደዚሁ እየገዛው ከመድረክ ላይ የመድረክ ቲያትሮችን እንደዛ የማድረግ ሀሳብ አለኝ እንደ እግዚአብሔር ፈቃድ።
በጣም አሪፍ፣ በጣም አሪፍ። ስለዚህ ማስተላለፍ የምትፈልጊው መልእክት ካለ፣ ያልጨረስናቸው ነገሮች ካሉ?
በአብዛኛው እንግዲህ አውርተናል፣ ግን ማመስገን የምፈልጋቸው በጣም ብዙ አካላት አሉ። መግለጽ አልችልም። ግን በተለይ ቲያትር ብዙ አበረታታች አይደለም ያሉት የቲያትር ቤቶች በጣም ጥቂት ናቸው። ከጥቂትም ሁለት እና ሶስት ብቻ ቀርተዋል። እና ቲያትር እነሱም ገና በቃ
አልጀመሩም እኮ ስራ እነሱ። ገና እድሳት ላይ ናቸው። ታድሶም ያልጀመሩም አሉ ገና። ስለዚህ
ዓለም ሲኒማና ብሔራዊ ቲያትር ነው አሁን ያለው። ሀገር ፍቅር በቅርቡ እንግዲህ ሊጀምር ነው አይደል?
በእኛ ጀምረን ነበር፣ ደጋግ ሰይጣኖችን ጀምረን ነበር እሁድ እሁድ። አሁን ለጊዜው ደግሞ ከዛ ወጥተን ዓለም ሲኒማ መጥተናል እንጂ ስለዚህ አሁንም ስራ አገልግሎት እየሰጠ አይደለም።
ስለዚህ ቲያትር ብዙ አበረታታች አይደለም፣ ግን አሁን እየበዛ ነው፣ ቲያትር እየመጣ ነው እንደ አዲስ። በተለይ ዓለም ሲኒማን ማመስገን እፈልጋለሁ ለቲያትር እድል ስለሰጠ። ሌላው ቲያትራችንን ሲከፈት ዓለም ሲኒማ 20 ወንበሮችን ብሎ እድል ሰጥቶን ለማበረታታት ነው ፕሮዲሰሮችን እና እንደ ፕሮዲሰር ለእኔም ተሰጥቶኝ በመላው ዓለም ያሉ ወዳጆቼን አድናቂዎቼን ዝም ብዬ አንድ ሁለት ሰው፣ አንዲት ሴት ናት የጀመረችው፣ ዳርሜለሽ ተስፋዬ፣ የቲያትርና የፊልም ተወዛዋዥ ናት። እሷ ሌሎች ላይ ሲያደርጉ አይቼ ነው ይደግፍሻል ብዬ ነው ብላ በአጋጣሚ አንድ ወንበር ገዛች። ከዛ በኋላ በቃ ልነግራችሁ አልችልም እኔ በቃኝ እስከምልና ጊዜው እስከሚደርስ ድረስ ብዙ ወዳጆቼ በ20 ሺህ ብር አንድ ወንበር የማይቀመጡበትን ውጭ ሆነው እየገዙ እንድንበረታታ እንድንነቃ ለካ ቲያትር የሚወድ ሕዝብ አለ እንድንል አድርጎናል። እና በመላው ዓለም ያገዛችሁንን ደግሞ ለማገዝ አስባችሁም ጊዜው ያለፈባችሁን በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ።
በነገራችን ላይ ጊዜው አላለፈም እኮ፣ አሁንም አለ። ሁሌ አርብ አርብ እናሳያለን አሁንም ሊገዙ ይችላሉ።
አለ፣ አዎ። ይገዛሉ።
ስላረፈደ ሁሌ ምርቃት ማድረግ እንችላለን።
ይቻላል። አዎ። እና በቃ እነሱን ማመስገን እፈልጋለሁ። በተለይ እዛም የምርቃቱም ላይም በተለያየ ነገር የተሳተፉትን እነ ራሁ አበሻን ማመስገን እፈልጋለሁ። ዲኮር እነ ቤቲን፣ ብዙ ልጆች፣ ፎከስ ስቱዲዮን፣ ኤሚር አድቨርትን፣ ኪዩን ሼባን በህትመት በጣም ብዙ ሰዎች ተባብረውኛል። እኔ በጣም እድለኛ ነኝ። ሰው ያግዘኛል። ሰው በጣም ነው የሚያግዘኝና ለማኝ ፊት አለኝ እንዴ?
ሂጂ።
ሰው ይተባበረኛል።
ኧረ ይሄ ያልኩሽን ሰምተሽኛል? ሳላስብ ወጣ ነው።
ሌላ ደግሞ አንደኛ ደረጃ ስፖንሰራችንን አሃዱ ባንክን በጣም አመሰግናለሁ። በሁሉም ስራዎቼ አብረውኝ ሁልጊዜም ስላለ አሃዱ ባንክን በጣም አመሰግናለሁ። እንግዲህ በቃ ተዋናዮች ሁሉም በእውነት በጣም አክብረውኝ ነው የሰሩት። በብዙ ስራዎች በጭንቀት መሀል ብዙ ስራ የሚሰሩ ልጆች ናቸው፣ ግን አክብረው በደስታ ነው አብረውኝ ሲሰሩ። አንድ አመት በጣም ብዙ ነው። ፊልም ቢሰሩ የተሻለ ያገኛሉ በአጭር ጊዜ። ግን በቃ ሁሉንም ድርብዬ፣ እህቴ፣ ጓደኛዬ በጣም መወድሽ፣ በጣም አመሰግናለሁ። ህሊና፣ የሚዬ፣ የምስራች፣ ተሼን ራሱ ቲጂዬ፣ አንቺንም ሁላችሁንም በጣም አመሰግናለሁ። አዜብ ወርቁ በጣም መወዳት እህቴ፣ ሁሌ ትችያለሽ የምትለኝ አዜብ ወርቁን ማያውቃት የለም አይደል? እዚህ አዜብዬ ተናድጄ ሳለቅስ አብራኝ አልቅሳ ደግሞ ወደ መፍትሄ ትሄድና ደግሞ ይሄንን እንደዚህ ነው ትለኛለች።
እንዴ
ብዙ ጊዜ ተስፋ ቆርጬ ልመለስ ያሰብኩባቸው ጊዜያት ነበሩ። በአዜብዬ ብርታት ነው የቆምኩት ስራዬ እንዲቀጥል የሆነውና አዜብዬ ወርቁ ከልቤ እወድሻለሁ። አብሮ አደግ እህቴ አመሰግናለሁ። ብዙ ናቸው ማመሰግናቸው፣ ይበቃኛል።
ይሻላል።
አዎ።
ምናልባት በዚህ መካከል ላይ ፍርዬ ጠርታችሁ ቅር እንዳይላችሁ የዚህ ሰዓት ላይ ቃላትም ያጥራል፣ ጊዜም ይጠባል። ሁላችሁንም በፍርዬ ፍርዬ እንዳለችው ቁጠሩ። ከፍርዬ ጎን ለነበራችሁ፣ እሷ እንድትበረታ እሷ እንድትጠነክር ላደረጋችኋት፣ ቀኝ እጇ እንዲበረታ ክንዷ እንዳይታጠፍ ላደረጋችሁ በሙሉ ከልብ እናመሰግናለን። ፍርዬ ታመሰግናችኋለች። እኔም ጨምሬላችኋለሁ።
አመሰግናለሁ።
ስለዚህ ከፍርዬ ጋር የነበረን ቆይታ ይህንን ቢመስልም እኔ ዝግጅቴን ገና አልጨረስኩኝም። አብራችሁን ቆዩ። ፍርዬን የምወዳትን የማከብራትን ሸኝቼ ተመልሼ እመጣለሁ። እንዳትረሱ የምላችሁ ግን አርብ አርብ 12 ሰዓት ላይ በዓለም ሲኒማ ከመጣችሁ ፍርዬንም ታያላችሁ፣ ድርቧንም ታያላችሁ፣ እኔንም ታያላችሁ። አንድ ቀን እኔ አንድ ቀን ድርብ እያደረግን እየተቀያየርን ነው የምንሰራው የድርብዬን part ማለት ነው። እነ የሜን እነ ህሊናን ታያላችሁ ማለት ነው። እንግዲህ ማየት ከፈለጋችሁ አርብ በ12 ሰዓት ላይ በዓለም ሲኒማ እንድትመጡ ጋበዝኳችሁ። እናንተ already ተጋብዛችኋል። የት ነው የምንገናኘው? ዓለም ሲኒማ። የቲያትሩ ስም ምንድን ነው? ምንድን ነው ስሙ? እንዲህ እያላችሁ ብትሉኝ ደስ ይለኝ ነበር። ምንድን ነው ስሙ? በቃ ዓለም ሲኒማ። No More ማየት ከፈለጋችሁ አርብ 12 ሰዓት ላይ በዓለም ሲኒማ እንገናኝ ማለት ነው። እንግዲህ ለዛሬ እንደዚህ ያዘነጠችኝ እንጉዳይ ፋሽን ናት። እዚሁ ኢምፔሪያል አጠገብ ትገኛለች። የተለያዩ የሚያማምሩ በቀሚስም በተለያዩ ዘመናዊ የሆኑ ልብሶችን ትይዝልናለች ማለት ነው። እንጉዳይ ስታይል መሄድ ትችላላችሁ ማለት ነው። እንግዲህ የአባይ ሽልማቶቻችን እንደቀጠሉ ናቸው። መሸለም ከፈለጋችሁ ከእናንተ የሚጠበቀው የአባይ ዩቲዩብን የ entertainment ዩቲዩብ ቻናላችንን መጀመሪያ subscribe ማድረግ። የዚህ ሳምንት ደግሞ ሸላሚ እነማን መሰላችሁ? የሚሸለሙባቸው ፕሮግራሞቻችን ማን ይቀነስ፣ መሰንቆና ጉራማይሌ። እነኚህን ሶስቱም ፕሮግራሞቻችን ካያችሁ ከፊት ኮዱን በማስቀደም 9355ን ታደርጉና ከዛ ኮዱን አድርጋችሁ A ከሆነ A፣ B ከሆነ B፣ C ከሆነ C እያስቀደማችሁ ትልኩልናላችሁ ማለት ነው። ነገር ግን ይሄ በቴሌቪዥን ከተላለፈ ላይ አይደለም፣ ከቴሌቪዥኑ ላይ ሳይሆን የአባይ ቲቪን የዩቲዩብ entertainment ኣችንን መጀመሪያ subscribe ታደርጋላችሁ። ይህ አሁን የነገርኳችሁ ሶስቱ ፕሮግራሞች መሰንቆ፣ ማን ይቀነስና ጉራማይሌ ከተላለፈላችሁ ዩቲዩብ ላይ ከተጫነ በ24 ሰዓት ውስጥ መልሱን ከሰጣችሁ እናንተ ተሸላሚ ትሆናላችሁ። ስለዚህ በሽልማት ለመንበሽበሽ መጀመሪያ ዩቲዩብ ላይ ሲጫንላችሁ ማየት፣ ሙሉን ማየት ቀላል ጥያቄ ነው የምትጠየቁት። በ24 ሰዓት ውስጥ መልሳችሁ መስጠት፣ የዛኔ ሽልማቱ ወደ ቤታችሁ ይመጣል። አለቀ። መሸለም ከፈለጋችሁ ዩቲዩባችንን እዩ። መጀመሪያ subscribe አድርጉ፣ ከዛ በኋላ እዩ። ለተጠየቃችሁ ጥያቄ 93 55ን በማስቀደም ኮዱን ትቀጥሉና ከዛ ተሸላሚ መሆንና ከእናንተ የሚጠበቀው ማየትና subscribe ማድረግ ነው። መጣ ፍርዬ ልሸኝ ሸኝቻት እመለሳለሁ። መጣሁ።